አይ ሕክምና መስጠት አንችልም እዚህ ሀገር፣ ወደ ውጭ ሀገር ይላሉ። ወደ ህንድ ሀገር ሄጄ 500,000 ብር ከፍዬ ከታከምኩ በኋላ መዳን ሳይሆን በሽታው ጨመረና paralyze ሆኜ መጣሁ። ከዛ በኋላ ለአንድ ዓመት መኝታ ላይ ተኝቼ ነበረ። የ JW ቤተክርስቲያን ወደዚያ ወደ ዳቶ አካባቢ ከሄደ በኋላ እስቲ እዛ ውሰዱ ተባለና ተሸክሞኝ እዛ ሄዱ። የእግዚአብሔር ሰው ነቢይ ፍቅሩ ከጉባኤ መካከል ልክ አስነሳኝና በአንተ ላይ ያለ መርገም ከዚህ ሰዓት ጀምሮ ተፈውሰሃል፣ አሁን ተነስተህ ትሄዳለህ አለ። ለአንድ ዓመት መኝታ ላይ የተኛው ሰውዬ ብድግ አለ፣ መጨፈር ጀመር። አሁንም ኢየሱስ ጌታ። ብዙ ባለቤት ነገር ብዙ ለፍታለች። ሰው በሌለበት ሀገር እንደ ሀገር ይዛኝ ሄዳ በጣም በጨረር ጭንቅላት የሚሰሩ ከቆዩ በኋላ ብዙ ሰዎች በዚህ በሽታ ይሞቱ ነበረ። ባለቤቴን ይኸውልሽ እኔ ከሞት ቀስ ብለሽ ትተሽ ወደ ኢትዮጵያ ሂጂ፣ ቲኬት ተቆርጧል። ሬሳውን ሲፈልጉ ይቀብራሉ፣ ካልፈለጉም ወደ ኢትዮጵያ ይወስዳሉ። ትሂጂ ብዬ ተስፋ ቆረጥኩ። እግዚአብሔር ግን ይኸውላችሁ በወጀብና በአውሎ ነፋስ መካከል መንገድ አለ። በወጀብና በአውሎ ነፋስ መካከል መንገድ አለ። ይኸውላችሁ እኔ ልንገራችሁ፣ እውነቴን ነው። የእግዚአብሔር ሰው ነቢይ ፍቅሩ እንግዲህ ግማሽ ሚሊዮን ከፍዬ ላልተፈወስኩ ለእኔ እግዚአብሔር በሱ በኩል ሆኖ እግሮቼ ጸኑ፣ ቆሙ። ይኸውላችሁ ከዛ ውጭ ደግሞ በመንፈሳዊ አባትነት እያበረታኝ እያበረታኝ ለዚህ አድርሷል። በሱ ላይ ያለው ጸጋ አሁን የምታዩት እችን ትንሿን አዳራሽ አትዩ። እግዚአብሔር በሱ የኔን የዘር ማንዘሬን ጨርሶ የኔ ስለኔ አለው። ነገር ግን የኔ አያት ድንገት ነው የሞተው። የኔ ታናናሾች ድንገት ሞቱ። እኔም ድንገት ወደቅኩ። ያንተ ቤተሰብ በድንገት ይሞታሉ አይደለም አለ። ደነገጥኩኝ። እኔ የሚያቀኝ ሰው ይሁን ወይ አንድ አካባቢ ሰው ብዬ ስጠይቅ ጨርሶ አንድ ሰው። ኢየሱስ ጌታ ነው። ያው እግዚአብሔር በሰማይ ሆኖ የእያንዳንዳችሁ ምስጢር የሚናገርለት የእግዚአብሔር ባሪያ ነው። ክብር ለእግዚአብሔር ይሁን። ስለ እሱ በጭብጨባ እግዚአብሔር አክብሩ። ዓለምን እንዲወርስ ከእሱ ጋር ይቁም። የእግዚአብሔር አፍ ነውና ከአፉ የሚወጣ እንደኔ ሽባ የሆናችሁትን ይፈውሳል። ከአፉ የሚወጣ ይኸውላችሁ እንደኔ በጭንቅላት ውስጥ ደም ስለሚፈስ በኮሪያም ሆነ በኢትዮጵያ ውስጥ ጥቁር አንበሳ ያሉ ብዙ ዶክተሮች፣ ከኢትዮጵያ ውጭ ህንድ ላይ ደግሞ ብዙ ስፔሻሊስቶች ሞክረው ትንሽ ይሄ ነገር ይከብዳል አለ። ነገር ግን እግዚአብሔር በሱ በኩል ሆኖ ለሰው የማይቻለው በቀላሉ ተነስና ይላል። አራመደ። ይኸውላችሁ መጨፈር ጀመርኩ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው።
ለጌታ ክብር እልልታ ጩኸት እስቲ። ይገባል ኢየሱስ ታቷልና ኢየሱስ ጌታ ነው። የእነዚህ ቤተሰብ በጣም እግዚአብሔር የዛ ቀን ያገኘው ቀን ይገርመኛል። ሚስቱ ቀድማ መጣች ጠዋት። የሚስቱ ታሪክ እግዚአብሔር ጠዋት ነበር ያወራው። 2000 እንደዚህ እንደዚህ ዓመት እንደዚህ እንደዚህ የነበረው፣ እንደዚህ እንደዚህ የሆነው ነበር፣ ባለቤትሽ እንደዚህ ሆነው፣ እኔ አላውቀውም። አሁን ነው ማለት አሁን በሂሳብ ከሆነ በኋላ ገረመኝ ራሱ። ባለቤትሽ እንደዚህ እንደዚህ ሆነው፣ 2000 እንደዚህ እንደዚህ ዓመት ምሕረት ባለቤትሽ ሊሞት ነበር፣ እንደዚህ ሊሆን ነበር፣ እንደዚህ ነበር። እሷ ታምናለች። ከዛ በኋላ ከተገለገለ በኋላ እሷ ላካሄዳ ጉዲ ተነግሯል ሂድ ብላ ማታ ትልካለች። እሱ እንደገና ማታ ሲነገር ደግሞ የእሱ ጉድ ደግሞ ማታ ላይ ደግሞ ሲነገር በጣም የሚገርም፣ እኔ በጣም የዛ ጊዜ መቀመጥ በጣም ተደግፎ ነው ማለት ግቢ ውስጥ የገባና መራመድ አይችልም። በጣም ችግር አለ ማለት። አሁን የዛ ሰዓት መንግስት መስሪያ ቤት እንደዚህ ነው፣ አንተ ስራ መስራት ስለማልችል ከአቅሜም በላይ ስለሆነ እስከሚሞት ድረስ ደሞዝ ብሎ ይብላ ያሉት፣ አሁን መልሶ ደግሞ አሁን ጤነኛ ነው፣ ተፈውሷል፣ ስራ ይጀምር። አሜን አትሉም? ዛሬ አንዳንድ ሰዎች አዋጅ በአዋጅ የሚሻርላችሁ ሰዎች አሉ። በእናንተ ላይ የታወጀው አዋጅ ሌላ ነው፣ እግዚአብሔር የሚያውጀው አዋጅ ሌላ ነው። ጠላት ውድቀታችሁን ሲጠብቅ እግዚአብሔር ክብራችሁን ያሳያል። ሰዎች ሞታችሁን ሲጠባበቁ እግዚአብሔር በአደባባይ ያቆማችኋል። ወይኔ ወይኔ፣ አሜን አትሉም?
Hallelujah.